ራስ አውጥተህ የጥብስ የክትፎን የሐኒድን አይነት የምትበላ ከሆነ፣ አቅሙ ሰጥቶ ከሆነ እሷን ሽሮ እንዳታበላት። ትዳር ማለት ቀላል ነገር አይደለም፣ የተቀደሰ ነው። ትልቅ እኮ ተቋም ነው ትዳር ማለት። ጨዋታ አይደለም እኮ ትዳር። እሷ እሳት ስትሆን አንተ ውሃ ሁን፣ እሱ እሳት ሲሆን አንቺ ውሃ ሁኚ። ቤትሽን ተመልከች፣ ጎረቤት እንዳትመለከች። እንደ ቤትሽ ኑሪ። ጎረቤት የሆነ ነገር ወጣ ተሰራ አየሽ ምን አለ፣ እኔ ቤትም ይሄ ካልመጣ እንዳትይ። የባለሽን ሐቅ ትወጪ። አንተም ቤትህን ጠብቃ ልጆችህን ተርቢያ አሲዛ የምትጠብቅልን ሴት በንግድ ቦታ ላይ ከሆነ ከሆነ ሰው ጋር ስለተጋጨ እሷ ጋር መጥታ ቀዳ እንዳታውጣ፣ ተንከባከባት። ስትገባ ግንባሯን ሳማት። ብቻ አይንን ይሰብራል። እዚህም እዚህም እንዳትል ያደርጋል። አይንን ሰበር ያደርግልሃል። ቤት ሲኖር ቆይ መኪና ይልሃል። መኪና ሲኖር የሆነች ነገር ይልሃል። እንዲህ እንዲህ እያለ ከትዳር እንድትርቅ እድሜ ላይ እንዲደርስ ያደርግሃል። ከተጋባም በኋላ የሸይጣን እንቅስቃሴው ምንድን ነው? መፋታት ነው። አላህ ይጠብቀን። እህቴ አየሽ፣ አንቺ ጀነት ለመግባት ሻሃዳውን ይዘሽ አምስት አውቃት ሰላት የሰገደች፣ ረመዳኗን የጾመች፣ የባሏን ሐቅ የተወጣች ጀነት ገባች አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እህቴ ጀነት አትፈልጊ? بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ ይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ዛሬ በማህበራዊ ህይወት ጉዳይ አስፈላጊ ነጥብ በሆነው ትዳራችን በሚል ርዕስ ቆይታ እናደርጋለን። ትዳር በኢስላም በጣም የተቀደሰ የነቢያቶች ሱና፣ አላህ በቁርአን የገሰጸበት የመከረበት፣ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው በጣም ያነሳሱበት ትልቁ የዒባዳ ክፍል ነው። ይህ የዒባዳ ክፍልን አብዛኞቻችን እንደ ቀላል እያየነው ነው። ትዳራችን ስኬታማ እንዲሆን፣ ጥሩ ደስተኛ ሆነን በዱንያ ላይ እንድንኖር ከኢስላም መንገድ ልንወጣ አይገባም። ሁሉም በኢስላም አለ። ባል በሚስቱ ላይ ያለው ሐቅ ምንድን ነው? ሚስት በባሏ ላይ ያላት ሐቅ ምንድን ነው? የሁለቱም ትዳር ስኬታማ እንዲሆን ምን እናድርግ? የዛሬው ፕሮግራማችን ነው። ከዛ በፊት ይህ ትዳር ስኬታማ እንዲሆን ገና መጀመሪያ ላይ አመራረጥ ላይ ሊያገባ ሲል ማንን ማግባት እንዳለበት፣ ልታገባ ስትል ምን አይነት ባል ነው፣ ይሄ መሰረቱ መስተካከል አለበት። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ትዳርን በጣም ገፋፍተዋል። ተዘወጁ ልወዱደ አልወሉድ ኢኒ ሙካሲሩ ልአንቢያአ የውመ ልቅያማ። አግቡ አሉ የአላህ መልእክተኛ፣ ወዳድ ወላድ የሆነችዋን፣ እኔ የቅያማ ቀን ከነቢያቶች ጋር እፎካከራለሁ በኡመቶቼ ቁጥርም ብዛት። ወላድ የሆነችዋን ወዳድ የሆነችዋን አግቡ። ስታገባ እገዛ ስላለው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች እንዲያገቡ የአላህ እርዳታ በእነሱ ላይ እንዳሉ ሲጠቁሙ ምን አሉ? ሰላሰቱን ሐቁን ዐለላህ አውኑሁም። ሶስት ሰዎች ሶስት አይነት ቦታ ላይ ያሉ አላህ እነሱን ለመርዳት ግዴታ አድርጓል፣ በራሱ ላይ እረዳለሁ ብለዋል። የመጀመሪያው አልሙጃሂዱ ፊ ሰቢልላህ፣ በአላህ መንገድ የሚታገል ሙጃሂድ አላህ ሊረዳው ቃል ገብተዋል። ሁለተኛው ወልሙካተቡ አለዚ ዩሪዱ አልአዳአ፣ የሰዎችን ዕዳ ለመክፈል ብሎ በሰዎች ጉዳይ የሚንቀሳቀስ እሱንም አላህ ሊረዳው ቃል ገብቷል። ሶስተኛው ከርዕሳችን ጋር والناكح الذي يريد العفاف፣ ለመጠበቅ ብሎ የሚያገባ፣ ጥቡቅነትን ዝሙትን ለመራቅ ብሎ ሐራምን ለመራቅ ብሎ የሚያገባ አላህ ሊረዳው ቃል ገብቷል። ወጣቶች ታዲያ የት ናችሁ? አቅም ኖሮ ሁሉን ነገር ተስተካክሎልህ በአሁን ሰዓት ሸይጣንማ criteria ውን እኮ ይጨምርብሃል። ቤት ሲኖርህ ቆይ መኪና ይልሃል። መኪና ሲኖር የሆነች ነገር ይልሃል። እንዲህ እንዲህ እያለ ከትዳር እንድትርቅ እድሜ እላይ እንዲደርስ ያደርግሃል። ከተጋባም በኋላ የሸይጣን እንቅስቃሴው ምንድን ነው? መፋታት ነው። አላህ ይጠብቀን። ነቢዩ صلى الله عليه وسلم ምን አሉ? عن عبد الله بن مسعود رضي الله عنه قال: قال لنا رسول الله صلى الله عليه وسلم: يا معشر الشباب፣ እናንተ ወጣቶች ሆይ አሉ፣ የወጣቶች ስብስቦች ሆይ፣ من استطاع منكم ከእናንተ መካከል የቻለ الباءة ምን የጋብቻን ጣጣ ተከራይቶም ሊያኖር ይችላል። እሷን ማብላት ማጠጣት አቅም ያለው ሰው فليتزوج ያግባ። من استطاع منكم الباءة የሚለውን አንዳንድ ዑለማዎች ጂማዕ የቻለ ግንኙነት የቻለን ብለው የፈሰሩ አሉ። እዚህ ደረጃ ግን አቅም ያለው ያግባ። فليتزوج ፋኡን ፋኡን ፈውር ናት። በፍጥነት ያግባ፣ ማግባት አለበት። ለምን? فإنه أغض للبصر፣ ጋብቻ አይንን ይሰብራል። እዚህም እዚህም እንዳትል ያደርጋል። አይንን ሰበር ያደርግልሃል። وأحصن للفرج ብልትንም ይጠብቅልሃል። ومن لم يستطع ያልቻለ አቅም የሌለው ግን አሁንም መፍትሄ አለ። ምን? فعليه بالصوم አደራ እለዋለሁ፣ ጾም ያብዛ፣ ጾም ይጹም። ለምን? ሰው ሲበላ ሲጠጣ ስሜቱ ይጨምራል። ስለዚህ ስሜቱ ትንሽ በረድ እንዲልለት ምን ያድርግ? ጾም ይጹም። فإنه له وجاء እሱ ለሱ ያኮላሽለታል፣ ያኒ ያበርድለታል። ሰው ሲበላ ጠጥቶ በልቶ የፈለገውን አተረማምሶ አይ እኔ ራሴን መጠበቅ እችላለሁ፣ ሳላገባ መቀመጥ እችላለሁ፣ ይሄ مستحيل ማይሆን ነገር ነው። ማይሆን ነገር ነው። አላህ ስለሚያቀን ነው አግቡ ተጋቡ እያለ ሴትና ወንድን አላህ አንዱ አንዱን እንዲሳሳቡ አድርጎ ነው የፈጠረው። ሴት ወንድን ትከጅላለች፣ ወንድ ሴትን ይከጅላል። ደስታ ሊመጣ የሚችለው በሐላል ጋብቻ ጋብቻህን ኑሮን ስትኖር ነው። በደስታህ ጊዜ ደስታህን አብሮ የሚያሳልፍ ሊኖር ይገባል። በሐዘንህ ጊዜ ሐዘንህን አብሮ ሊያሳልፍ ሊኖር ይገባል። በዚህ መልኩ ከሆነ ጋብቻ የተሳካ ይሆናል። ሴትን ስታገባ ለአራት ነገር ነው አሉ ነቢ ስ ሰለም። አንድ ሴት تنكح المرأة لأربع ለአራት ነገር ትገባለች። لمالها ለገንዘቧ ሲባል፣ ولحسبها ለዘሯ ሲባል፣ ولجمالها ለቁንጅኗ ሲባል ለመልኳ፣ ولدينها ለዲኗም ሲባል። አዎ ብር ፈልገ ኬክ ብሩ አላቂ ነው። ሌላውም ነገር የሚያልቅ ነው። ነገር ግን ከእሷ ጋር ሊቀር የሚችለው ዋስትና ያለው ምንድን ነው? فاظفر بذات الدين تربت يداك፣ ዲን ያላትን ምረጥ አሉ ነቢዩ صلى الله عليه وسلم። ዲን ያዝ። በሌላ ሐዲስም ስታዛት የምትታዘዝህ ስታያት የምታስደስትህ፣ ስታዛት የምትታዘዝህ ዲን ያላት ማለት ነው። ስታያት የምታስደስት መልኳ ነው። አንድ ሰው ከማግባቱ በፊት ሊመለከት ይገባል። إذا خطب أحدكم المرأة አንድ ሰው አንድ ሴትን ያጨ እንደሆነ فإن استطاع ከቻለ أن ينظر منها ወደ እሷ መመልከት ይመልከታሉ። ሳዩ የለም። ይሄ ሰሞኑ ኦንላይን በቲክቶክ ምናምን እንዲህ ይሄ ጫወታ እኮ ነው። ማንነቷን ሳታቅ ማንነትን ሳታቅ በደላላ ይሄ የሚሆን የለም እኮ። አንተ እኮ ጠይቀህ የማን ልጅ ናት? አቡበከር ስዲቅ رضي الله عنه አባቷን ወንድሟን ተመልከት የሚል አቋም አላቸው። ለምን? ሴት ልጅ ከአባት ከወንድሟ ይዛ የምትመጣው ባህሪ አላቸው። እዚህም በሀገራችን ምን ይባላል? እናቷን ተመልከት፣ ቤተሰብ ተመልከት ይባላል አይደል? ለምን? ማሻአላህ ከሆኑ የእሷን ባህሪ ይሆናል። ዝም ብሎ በርቀት ሳይተያዩ ምን ሳይሉ አንደኛው ረሱል ሰለላሁ ዐለይሂ ወሰለም ጋር መጣ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ሊያገባ ሲፈልግ አይተሃታል እንዲህ አሉት። አይ አላየዋትም አላቸው። ሂዳ ተመልከታት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሳታያት ለአንተም ለእሷ ጥሩ አይደለም። እሷም ማንነትን ልታውቅ ይገባል፣ አንተም እንደዛው።
ምናልባት ግን አንዳንድ ዑለማዎች ሲተነትኑ ሞራል ላለመንካት ተደብቆ ማየት የሚችል ከሆነ ቢያያት የተሻለ ነው። አዎ፣ ካልሆነም በሩቁ ይሄዳል፣ ከሆነም ደግሞ ይቀጥላል ማለት ነው። ያ መሆን ያለበት። ሌላኛው ደግሞ ወደ ትዳሩ ልንገባ ነው። ሴት ልጅ ራሷን መዳር አትችልም። ዛሬ አብዛኛው የፍቺ የተለያየ ነገር ሴት ራሷን በምን በየትኛው ሸሪዓ በየትኛው አስተምሮ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በምንም መልኩ لا نكاح إلا بولي ብለዋል። ያለ ወልይ ኒካ የለም ብለዋል። በሌላ ሐዲስ أيما امرأة نكحت بغير إذن وليها፣ ማንኛውም ሴት ነው ያሉት። ልብ በሉ፣ ማንኛውም ሴት أيما ማለት ያገባችም ያላገባችም፣ ከዚህ በፊት አግብታ መታቅም ማታቅም፣ ማንኛውም ሴት نكحت بغير إذن وليها ያለ ወልዩዋ ፍቃድ ያገባች እንደሆነ فنكاحها باطل፣ የእሷ ኒካህ ባጢል ነው፣ ጋብቻዋ ተቀባይነት የሌለው ህገ ወጥ ነው። አንዳንድ ቦታ አግብታ የፈታች ከሆነ ማግባት ትችላለች። አንዳንድ መዝሃብ ላይ አለ። ይሄ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ነው። መዝሃቦች እኮ ጠቅላላ የተስማሙበት አንድ መንገድ አለ። የኛ ንግግር ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ጋር ተጋጭቶ ከመጣ የኛ ንግግር ወርወር አድርጉና ምንን ያዙት አሉ? የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ያዙ። አንዷ ደወለችና አይ የሚያገባኝ ሰው ሁለተኛ ነው የሚያገባኝ፣ ችግር የለም ብለውኛል። ምን አግብተሽ ስለፈታሽ ራስሽን ብድሪ፣ ቤተሰብ ባታሳውቂም ችግር የለም። ከየት ያመጣኸው? ነቢዩ ሰለላሁ ዐለይሂ ወሰለም أيما امرأة እኮ أيما ማንኛውም ሴት ነው የተባለው። አግብታ መታቅም ማታቅም ባይሆን ምንድነው ያገባችና ያላገባች? ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲስ لا تنكح الأيم حتى تستأمر፣ አግብታ የፈታች ሴት አትዳርም እሷን እስክታማክር። በሷ ታገቢያለሽ፣ እሷን ታውቀዋለች፣ ከፈለገች ይቀጥላሉ፣ አይ ይቅርብኝ፣ እሷን ፍቃድ ልትጠየቅ ይገባል። ወይም በቅድሙ ሐዲስ ባል ቢያመጡላት ቤተሰብ እሷን ባል ብታመጣ እሷ የመረጠች ይሆናል፣ የእሷ ነው ተቀዳሚ ሊሆን ይገባል ለማለት እንጂ እሷ ራሷን በራሷን ትደራለች ማለት አይደለም። ولا تنكح البكر አግብታ ማታቅ ልጃገረድ የሆነች ሴት ደግሞ አትዳርም حتى تستأذن እሷ ፍቃድ እስክትጠየቅ ድረስ። قالوا يا رسول الله وكيف إذنها የእሷ ፍቃድ እንዴት ነው እሺ ማለቷ? قال أن تسكت ዝም ማለቷ። ካልፈለገች አልፈልግም ትላለች። ዝም ካለች አይን አፋር ናትና አግብታ ማታቅ ሴት ያገባችዋ ደፋር ናት፣ አልፈልግም መናገር ትችላለች። እችኛዋ ግን ልጃገረድ የሆነች ሴት ግን ስትጠየቅ ምን ትላለች? ዝምታን ትመርጣለች። ዝም ማለቷ ምንድነው ነው? መስማማቷ ነው። ካልፈለገችስ አይቅርብኝ ትላለች። ስለዚህ አንድ ሴት ተገዳም አታገባ። በነብዩ ሰለላሁ ዐለይሂ ወሰለም ዘመን አባቴ ለማልፈልገው ዳረኛ መፈታት ትችያለሽ አሏት ነብዩ ሰለላሁ ዐለይሂ ወሰለም። አይ እንኳን ችግር የለም እሱ ያመጣውን ተስማምቻለሁ፣ ከኔ በኋላ ላሉ ሴቶች መብት ለመሆን ፈልጌ ነው። ሌሎቹ ያለ ፍላጎት አይደለም፣ በፍላጎት ነው፣ አምናበት ነው፣ አምኖበት ነው እንጂ ቤተሰብ አስገድዶ የሚመጣ ነገር ከሆነ መሀል ላይ ያለው የኔ የትዳሩ ህይወት ምን ይሆናል? የተዘበራረቀ ይሆናል። ይሄን ያህል ስለ ኒካህ ስለ ጋብቻ መገፋፋት ማግባት እንዳለባችሁ ከተማማርን፣ ጋብቻ ቅዱስ መሆኑን ካወቃችሁ ትዳር ውስጥ ስንገባ የትዳር መስፈርቶች አሉት፣ ሐቆች አሉት። በመጀመሪያ ለራሳችን የምንመኘውን ለሚስቶቻችን እንሆንላቸው። አንድ ሰው ከማግባቱ በፊት እችን ምሳሌ ያዙልኝ ሁላችሁ። ከማግባቱ በፊት ምን ያስባል? እኔ የምፈልጋት ሴት ሷሊህ ሆነች፣ ትእዛዝ የምታከብር፣ የአላህን ሐቅ የምትወጣ፣ ስነ ምግባሯ ያማረ፣ እሽታ የምታበዛ፣ የባሏን ሐቅ የምትጠብቅ ብለህ መስፈርት ስታወጣ ምን መሆን አለብህ? አንተ ለምታገባት ሴት ይሄን ያወጣው መስፈርት ለራስ አዙረው። ግልጽ ነው። ለሷ እሷን ማዝንላት እንዲህ መሆንላት ሐቋ ምወጣላት ብለህ ለራስ አዙረው። እሷም ደግሞ እንደው ሚንከባከብ አፍቃሪ የሆነ አዛኝ የሆነ የአላህን ሐቅ የሚወጣ ስነ ምግባር ያለው ብላ ትመኛለች። ለምታበላው ለምታገባው ባል እንዲህ ትሁንለት። የዛኔ እኔም ሐቄን ስወጣ ባለቤቴም ሐቋን ስትወጣ ትዳሩ ምን ይሆናል? ያማረ ይሆናል። በዚህ ፕሮግራም ላይ የራሳችሁን ወንዶች በተለይ የራሳችሁን ሐቅ ብቻ ይዛችሁ እንዳትሄዱ። እዚህ የተነገረኝ እንደዚህ ለካ ነብዩ ሰለላሁ ዐለይሂ ወሰለም ስለኔ እንደዚህ ብለዋል ብለህ ብቻ እንዳትሄድ።
የእሷም ሐቅ ተነግሯል። ይህም ፕሮግራም የምትከታተሉ በሚዲያም በተለያየ ቦታ ሁለቱንም ሐቅ ያዙ፣ መብታችሁንም ግዴታችሁንም ወቁ። ያ ካልሆነ በደል ከመጣ ከባድ ነው ነገ የውመል ቂያማ። ሴት ልጅ የአላህ አማና ናት። ወንድም ደግሞ ትልቅ ክብር አለው በኢስላም። ባል የተከበረ ነው። የባል ሐቅን ነቢዩ ሰለላሁ ዐለይሂ ወሰለም በተለያየ ሐዲሶች ነግረውናል። ባል እጅጉን የተከበረ ስለሆነ በአንድ ሐዲስ ምን አሉ? ለው ኩንቱ አሚረን አሐደን አን የስጁደ ሊአሐድን፣ እኔ እንደው ሱጁድ ከአላህ ውጭ ላለ አካል ቢፈቀር ኖሮ ቢደረግ ኖሮ እኔ ሱጁድን አዝ ነበረ። ለማን? لأمرت المرأة أن تسجد لزوجها፣ አንድ ሴት ለባሏ ስጁድ እንድታደርግ አዝ ነበረ። ይህ ማለት ምንድን ነው? የባል ሐቅ ከባድ መሆኑን ነቢዩ ሰለላሁ ዐለይሂ ወሰለም እየጠቆሙ ባል ሐቁ ከባድ ነው። ሴት ልጅ ለባሏ ስጁድ እንድታደርግ አዝ ነበረ ሲሉ በጣም ሐቁ የከበደ መሆኑን እያስተማሩ ነው እህቴ። ቀጠሉና በሌላ ሐዲስ عن أبي علي طلق بن علي أن رسول الله صلى الله عليه وسلم قال إذا دعا الرجل፣ እህቴ ስሚ፣ إذا دعا الرجل አንድ ሰው ከጠራ زوجته ባለቤቱን لحاجته ጉዳይ ለኖ አብሯት ሊተኛ ፈልጎ መጥቶ ሲጠራ فلتأته ትምጣ ወዲያው። وإن كانت على التنور ማድ ቤት ውስጥም እንኳን ብትሆን kitchen ውስጥም ብትሆን ቶሎ ብላ አቋርጣ ትምጣ። ትዳር ነፍስ ለስሜት እንደሚጠብቁ ችግር እንዳይፈጠር እሺ ትበል ትምጣ ብለው የአላህ መልእክተኛ ነቢ ስ ሰለም አዘዙ። እምቢ ካለች ተቆጥቶባት ካደረ መላእክቶች እየረገሟት ያድራሉ። ወንድም እዚህ ጋር አንዳንዴ መረዳት ያለብህ ነገር አለ። ህመም ላይ ከሆነች አሟታል፣ በቃ እዝነት የሚባል አለ፣ ልታስብላት ይገባል። ያ ነገር ነው። ግን ያለምንም ምክንያት ምን አገባ ምትል ከሆነ ከባድ ነገር ነው፣ እወቂ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በአንድ ሐዲስ የአላህ መልእክተኛ ምለው ተናገሩ። والذي نفس محمد بيده የሙሐመድ ነፍስ በእጁ ባለው ጌታ ይሁንብኝ፣ لا تؤدي المرأة حق ربها حتى تؤدي حق زوجها። ያ አላህ፣ አንድ ሴት የአላህን ሐቅ በተገቢ ሁኔታ ተወጣች አይባልም حتى تؤدي حق زوجها የባሏን ሐቅ እስክትወጣ ድረስ። የአላህን ሐቅ ተወጣች የሚባለው አንድ ሴት የባሏን ሐቅ ስትወጣ ነው። እህቴ አየሽ፣ አንቺ ጀነት ለመግባት ሻሃዳውን ይዘሽ አምስት አውቃት ሰላት የሰገደች ረመዳኗን የጾመች የባሏን ሐቅ የተወጣች ጀነት ገባች አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በባልሽ ሐቅ ጀነት መግባት እሱን በማስደሰት። عن أم سلمة رضي الله عنها قالت የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? قالت እንዲህ አለች እሷ قال رسول الله صلى الله عليه وسلم أيما امرأة ማንኛውም ሴት ماتت የሞተች وزوجها عنها راض ባሏ እየወደዳት እንዴት ያለች ባለቤት ነበረችኝ ብሎ አንዳንድ ባል አለ እኮ ሚስቱ ከሞተች በኋላ የሚጎዳ አለ። በጣም የምትንከባከበው በጣም ሷሊህ የሆነች ብዙ የመሻይኾች ሚስት አይተናል። ሚስቶቻቸው ከሄዱ በኋላ ሐቂቃ በአንድ እርጅና የመጣባቸው ለምን? የሚስት እንክብካቤ ልዩ የሆነች ሷሊህ የሆኑ ደጋግ የአላህ ባሪያዎች አሉ። ባሏ እየወደዳት የሞተች አሉ دخلت الجنة ጀነት ገባች አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እህቴ ጀነት አትፈልጊም? ባልሽ እየወደደሽ እየተደሰተብሽ ትልቅ ደረጃ እኮ ነው። በተቃራኒው አዛ የምታረጊ ከሆነ ደግሞ አንቺን የሚረግሙ የጀነት ሴቶች አሉ። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ሙዓዝ ብኑ ጀበል ባስተላለፉት ሐዲስ لا تؤذي امرأة زوجها في الدنيا በዱንያ ላይ አንድ ሴት ባለቤቷን አዛ አታደርግም إلا قالت زوجته من الحور العين ከሁር ዒን የሆኑ ሚስቶች አሉ ጀነት ውስጥ አላህ ያዘጋጀለት የጀነት ሲሆን እነሱ ምን ይላሉ? قاتلك الله አላህ ይርገምሽ እያሉ እሷን ይረግሟታል። አሁን አንቺ ጋር ያለው ወደኛ ሊመጣም ከአንቺ ሊለይም ደግሞ ይከጀላል፣ ቅርብ ነው ይላሉ። አዛ የምታደርጊ ከሆነ የሚረግሙሽ ሑረል ዒን የሆኑ ሴቶች አሉ። ስለዚህ ባልሽን ሐቁን ልትንከባከብ ይገባል። ዛሬ ችግር የፈጠረው ምንድን ነው ከተባለ የድራማ ህይወት ነው እኮ። ድራማ የሚሰሩ ሰዎች ፊልም የሚሰሩ ሰዎች የማይኖሩትን የሌላቸውን ነው ዝም ብለው በቴሌቪዥን መስኮት በዩቱብ በምን የሚያሳዩ። እኛም ተለከፍን በሱ አይደል? ሴቷም እሱ ላይ ነው ሙሰልሰል ብላ የቱርክ ፊልም ብላ ታያለች። ወንዱም እዛ ላይ ገባ። ከዛስ እዛ ላይ የሚያያት ሴት ሚስቱ እንድትሆንለት ይፈልጋል። እሷም እዛ ድራማውን ሲመለከት ምን ሲል ስትመለከት ምን ስትል ልክ እዛ ላይ ያየችውን ባሏ እንዲሆንላት ይፈልጋል። የውሸት ኑሮ እያኖሩሽ አንቺ እንዴት በዚህ በትክክለኛ ሀያትሽ ላይ ለማምጣት ትፈልጊያለሽ? አንቺ እኮ እንዴት መኖር እንዳለብሽ፣ አንተ እንዴት መኖር እንዳለብህ ከትዳር ጓደህ ጋር፣ አንቺም ከትዳርሽ ከባለቤትሽ ጋር የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ብዙ መልእክቶችን አስተምረዋል። ብዙ ነገሮችን ብለውናል። ወደ በኋላ እመለሳለሁ። ወንድ ስሙ ደግሞ እስካሁን የሁሉ ሐቅ አለን እንዴ እያላችሁ ነበር። አሁን ደግሞ ያለብን ሐቅ ተመልከት። በመጀመሪያ አንተ ጋር የመጣችው ሴት ትልቅ ሴት ናት፣ የተከበረች ናት፣ የአላህ አማና ናት። ይሄን ልታውቅ ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም اتقوا الله في النساء፣ በሴቶቻችሁ ጉዳይ አደራ አላህን ፍሩ። فإنكم أخذتموهن بأمانات الله፣ እናንተ እኮ በአላህ አደራ ነው የያዛችኋቸው። ወደ እናንተ የመጡት የአላህ አማናዎች ናቸው። በሴቶቻችሁ ጉዳይ አላህን ፍሩ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ያ ሚስትህን ደግሞ የሆነ ባህሪ የሚያስጠላ ካላት ሙሉ ለሙሉ እንዳጠላት አሉ የአላህ መልእክተኛ። لا يفرك مؤمن مؤمنة፣ አንድ ሙእሚን አንድች ሙእሚን ሴትን እንዳይጠላ። إن كره منها خلقا፣ አንድ የሆነች ባህሪ የሚጠላ ባህሪ ቢኖርባት رضي منها آخر፣ ሌላ የሚወደድ ባህሪ አላት። በዱንያ ላይ ሙሉ የሆነች የለም። ሙሉ የሚገኘው የወንዱም የሴቱም የት ነው? ጀነት ብቻ ነው። ጀነት ብቻ ነው። አንድ ሸኽ ጋር አንዱ መጥቶ አታገባም እንዲ አሉት። አረ አገባለሁ፣ ግን እኔ የምፈልጋት ምን አይነት ነው? ሷሊህ የሆነች፣ ዲን ያላት፣ እሺ፣ ብርም ያላት፣ መልኳም ውብ የሆነ፣ እሺ፣ ዘሯም የተከበረ፣ የአራት ሰው ሚስት ነው የጠየከኝ እኮ አሉት። ጀነት ነው እንደዚህ የተሟላ። ወንዱ ላይም ጉድለት አለ። ሰው ነን እኮ፣ ሰውንም ጉድለት አለብን። ሴቷ ላይም ጉድለት ይኖራል። ሙሉ ለሙሉ የት ነው ያለው? ጀነት ነው። አላህ ይወፍቀን። አንተም እየወደድካት እሷም እየወደደች፣ ፍቅር እኮ በኢስላም ዱንያ ላይ የሚያጥር አይደለም፣ ጀነት ድረስ ይሄዳል። እዚህ ያለችው ሚስትህ የጀነት ሚስት ትሆናለች። የዛኔ አላህ ውብ አድርጎ እድሜ 33 ሁሉንም አድርጎ ጭንቀት የሌለበት፣ ቂም የሌለበት የደስታ ህይወት አድርጎ የሚኖረው ጀነት ነው። የጀነት አላህ ያድርገን። በዱንያ ላይ ግን አንዳንድ ነገሮች ይኖራሉ። ሁሉን ነገር ተጠልቶ ሁሉም ነገር አይወደድም፣ ሁሉም ነገር አይጠላም። ስለዚህ አላህ መልእክተኛ ትልቅ ምክር እኮ ነው። لا يفرك مؤمن مؤمنة፣ አንድ ሙእሚን የሆነ አማኝ የሆነ ባሪያ አማኝ የሆነችን ሴት እንዳይጠላ። إن كره منها خلقا፣ አንድ የሚጠላ ባህሪ ካላት رضي منها آخر፣ ሌላ የሚወደድ ባህሪ አላት የሆነ አላት። በቃ ይሄ ነው። ሁሉም ሙሉ የሆነች ሴት የለችም በዱንያ ላይ፣ ባህሪ አለ። የሆነ ቦታ ላይ ትነጫነች ትላለች። የሆነ ቦታ ላይ የሆነ ነገር ላይ መች ይችላል። አንተም እንደዛው ነህ። ይሄን ያድርጋሉ። ሌላ ሐቋን ሲናገሩ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ሙዓዊያ ባስተላለፉት ላይ قلت يا رسول الله፣ አንተ የአላህ መልእክተኛ አላቸው፣ ما حق زوجة أحدنا عليه፣ ይህም ባለቤታችን በእኛ ላይ ያላት ሐቅ ምንድነው ብሎ ጠየቋቸው። አየህ፣ በእኛ ላይ ያላቸው ሐቅ። قال፣ የአላህ መልእክተኛ ምን አሉ? أن تطعمها إذا طعمت፣ በበላህ ጊዜ ልታበላት፣ وتكسوها إذا اكتسيت፣ ልታለብሳት ነው በለበስክ ጊዜ፣ ولا تضرب الوجه፣ ፊቷን ላትመታ ነው አሉት። ولا تقبح፣ አስጸያፊ ስድብ አስቀያሚውን ስድብም ላትላት ነው፣ ላትረግማት ነው። ولا تهجر إلا في البيت፣ እቤት ውስጥ ካልሆነም ላታኮርፋት ነው። ይህ ሐቅ አለብን ወንዶች። ከበላው ልታበላት ነው። አዎ፣ አንተ ሰው ጋብዞ ካልሆነ ራስህ አውጥተህ የጥብስ የክትፎን የሃኒድን አይነት የምትበላ ከሆነ፣ አቅሙ ሰጥቶ ከሆነ እሷን ሽሮ እንዳታበላት አብላት። አደራ አንተ ጋር የመጣች ናት። ቤተሰቦቿን ትታ ቤተሰብ በሞላ አማና ብሎ ሰጥተዋል። እናት አባቷ የሚበሉትን ያበሏታል። አንተም አብላ። አያደርግም ማለት አይደለም። አንድ ሰው ማሻአላህ ጥሩ ባህሪ እንዳለ ይረዳል። በዚህ ላይ አብዛኛው ለሚስት የሚል ነው የሚጨነቅ አለ። ያን ጭንቀታችሁን ጨምሩበት ነው።
አንተ ከበላ አብላ። ሰው ጋብዞ ከሆነ ችግር የለም። እንደው አንዳንድ አለ፣ ዛሬማ ጥብስ በልቻለሁ ጓደኛዬ ጋብዞኝ እንደው ባለቤቴ ብሎ ከዛው ጥብስ ቤት ገዝቶ ወይም ደግሞ ኪሎ ገዝቶ ያገባል። ማሻአላህ ከበላው ልታበላት ከለበስከው ልታለብሳት አሉና ፊቷን ላትመታ ነው። አላህ ዛሬ የለም አንዳንድ ሰው ቡጢ የሚሰነዝር፣ ሚስትህ የልጆች እናት አላህ በአማና የሰጠህ እሷ ላይ ቡጢ፣ እሷን ማድማት፣ ጥርሷን ማውለቅ ከባድ ነው እኮ። ፊቷን እንዳትመታት እኮ ነው ያሉት። እንደው ምትኮ ከተባለ እኮ ምንድን ነው ትንሽ ጨብ ምንም መስመር በማይጎዳ መልኩ ነው እኮ አይደል እንዴ? ለምን ትዳሩ የተስተካከለ እንዲሆን ትንሽ ቸብ ታደርጋለህ። እምቢ ካሉ መኝታ ላይ ታኮርፋለህ። ባህሪ የሆነ ነገር ከተባላች እንዲስተካከል እኮ ነው፣ መፍትሄ እንዲመጣ ነው። አለዛማ ሸይጣን ትንሽ ነገር መንገድ ከከፈትንለት ለማጣላት ለማለያየት የማይጥረው ጥረት የለም። ولا تقبح يعني لا تقل እንደው አትበላት፣ قبحك الله እያልክ እንደዚህ በዚህ መልኩ አትስደባት። ولا تهجر إلا في البيت። እችኛዋ ነገር በጣም ታጅበኛለች። ቤት ውስጥ እንጂ እንዳታኮርፋት። ሚስጥሩ ገብቷቸዋል። ሚስትህን ከቤት ውጭ ካኮረፍካት የእናንተን መለያየት የሚፈልግ አካል ካለ መንገዱን ያገኝበታል። መኮራረፍህን ለጓደኞች እንዳትናገር። አንቺ እህቴ ተጣለው እኮ ተኮራረፍ እንዳትናገር፣ ዝም። ቤት ይፈቷል። ቤት ውስጥ በቃ ይፈቷል። መስተካከል ባለበት ሰዓት ይስተካከላል። ውጭ ላይ ግን ማኩረፍን እንዳታሳይ። ይሄን ካደረግ የእናንተን መጣላት የሚፈልግ ሰው መንገድ ይገባበታል። የአላህ መልእክተኛ ጥበባ የሆነ ንግግራቸው እኮ ነው። ከቤት ውጭ እንዳታኮርፋት። ከቤት ውጭ ካኮረፍክ አደጋ ነው፣ ሸይጣን ይገባላ። የአላህ መልእክተኛ በአንድ ሐዲስ ሸይጣን ሰራዊቶች አሉት አሉ፣ ያሰማራቸዋል በየቦታው። ምን አሰራው ሲል ዝሙት አሰራት። ጥሩ ነው ያው ነገር ግን ይቶብታል አይነት ይቶብታል። ያው ዝሙት ይሰራል ነገ ይቶብታል። አንተስ ኸምር አስጠጣሁት፣ እሺ ጥሩ ነው። አንተ ሲለው እኔ ደግሞ አዎ ሁለት ወዳጆች መካከል ባልና ሚስት ሊሆን ይችላል፣ በወንድማማቾች መካከል ሊሆን ይችላል። አጋጭቼ አጣልቼ መጣሁ ሲለው ጎበዝ ዛሬ ስራ የሰራ አንተን ይለዋል። የባልና ሚስት ፍቺ ጥል እንደ ሸይጣን የሚያስደስተው የለም። አላህ ዘንድ ተፈቅዶ የተጠላ ነገር ምንድን ነው? ጠላቅ ነው ተብሏል። ፍቺ እኮ ነው ተፈቅዶ የተጠላ። በቃ መጨረሻ ላይ ካልተስማሙ እንዳይገዳደሉ መጨረሻ መፍትሄ ነው። ዛሬ በተበሳጨ ቁጥር እንደውም ፈትቼሻለሁ 10 ጊዜ ይላል። አንዳንድ ጨዋታ አይደለም እኮ ትዳር። እሷ እሳት ስትሆን አንተ ውሃውን፣ እሱ እሳት ሲሆን አንቺ ውሃውኝ። ቀዝቀዝ ጥል ከመጣ የሆነ ነገር ከሆነ ቆመህ ከሆነ ቁጭ በል፣ አለዛም ውጣ ከቤት ትንሽ ሰዓት ና። ከመግሪብ እስከ ኢሻም ከሆነ ቀንም ከሆነ ኢዕቲካፍ ግባ፣ ውዱ አድርገህ ስገድ፣ በረድ ይላል፣ ሸይጣንም ይጓዛል። አለዛ አንድ ሁለት ከሆነ ከባድ ነው። ትዳር ዛሬ እንደቀላል ልጆች የሚበተኑበት ልጆች አብዛኛው ልጆች እኮ ወደ ጎዳና የሚወጡበት የእናትና የአባት ጭቅጭቅ ነው። ስለዚህ ይሄን ልታደርግ ይገባል። ሙሉ ኢማን ሊሆን የሚችለው ደግሞ ሊረጋገጥ የሚችለው አንተ ለሚስትህ ምርጥ ባል ስትሆን ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? أكمل المؤمنين إيمانا ከሙእሚኖች ኢማኑ የሞላ ማለት أحسنهم خلقا ስነ ምግባሩ ያማረ ነው። وخياركم ከእናንተ ምርጣችሁ በላጭ ማለት خياركم لنسائهم ለሚስቶቹ ምርጥ የሆነ ነው አሉ። እኔ ለሚስቶቼ ምርጥ ነኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አዎ አጫውታታ ከኛ ከነብዩ የሚበልጣለ? አይሻ እኮ ስለ ነብዩ ስትናገር ምን ነበሩ የሚሰሩት ሲባሉ ሰላት እስኪደርስ ቤት ውስጥ ሚስቶቻቸውን በመካደም ነው። እሳት ውፍ ይላሉ። የታጠበ ልብስ ካለ ያጣጥፋሉ፣ የሚሰፋ ካለ ይሰፋሉ። ሰላት ሲደርስ ወደ መስጊድ ይሄዳሉ። አንድ ቀን አይሻን ይዘዋት ወጡ ነብዩ ሰለላሁ ዐለይሂ ወሰለም። ሰሃቦቻቸው ነበሩና እስቲ ቀደም ቀደም በሉ ሂዱ ወደፊት አሏቸው። መንገዱን ለቀቅ አድርጉልን ማንም እንዳያየን። ከዛ እንሽቀዳደም አሏት ሩጫ። አንድ ቀን ተሽቀዳድሞ አይሻ ቀድማ ነበር። አሁን ምን ትላለች አይሻ? ፈለማ ዛደ ለሕሚ ስጋዬ የጨመረ ጊዜ ወፈር ያልኩ ጊዜ ጠብቀው እንሽቀዳደም አሉ። አይ ኧረ አይሆንም አሁን አይ በጭራሽ ደስ እንዲላት እኮ ተሽቀዳደሙ። የአላህ መልእክተኛ ቀደሟት። ቀደምኩሽ አይደል? አዎ። ባለፈው ቀደምሽኛ። تلك بتلك አሁን አቻ ነና አንድ እኩል ነና አሉ። እንዲህ ያጫውቱ ነበር። ባህሪዋን ያውቁ ነበር። አንድ ቀን ምን አሏት? በእኔ እኮ ስትከፊብኝና ስትደሰትብኝ እኮ እለይብሻለሁ አላት። እንዴት? ከኔ ጋር ትንሽ ቅሬታ ካለሽ በኢብራሂም ጌታ ይሁንብኝ ብለሽ ትምያለሽ አላት። እኔ ጋር ደግሞ ሰላም ከሆንሽ በሙሐመድ ጌታ ይሁንብኝ ትያለሽ አላት። አንድ ቀን እንዲህ ስትናገር ብለው ነብዩ አቡበከር እንዴት ነብዩን ትናገሪያለሽ ብለው ሚስት ናት፣ አንዳንድ እንትን አለ ጫወት ሊመቷ ሲሉ እሷ ተደብቃ የሄደችው ማን ጋር ነው? ነብዩ ሰለላሁ ዐለይሂ ወሰለም ጀርባ ነበር የተደበቀችው። አዎ ነብዩ ውሃ ከጠጣች እናታችን አይሻ የእሷ ከንፈር ያረፈበት ቦታ ላይ ውሃውን ይጠጣሉ በኩባያው። አጥንት ከበላች የእሷ ጥርስ ያረፈበት ቦታ ላይ አጥንቱን የበላች ቦታ ላይ ይበላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ለሚስቶቻቸው ምቹ ነበሩ። በጣም የተወደዱ ነበሩ። ያስደስቱ ያጫውቱ ነበር። ፍቅርን ከፈለግን እስቲ የኸዲጃና የነብዩ ሰለላሁ ዐለይሂ ወሰለም የህይወት ታሪክ 25 ዓመት ትዳር እንዴት አሳለፉ? እናታችን አይሻ እስቲ ልብ በሉ። ያቺ ትንሿ ልጅ ኸዲጃን እኮ አይታት አታውቅም። ኸዲጃ ከሞተች በኋላ ትቀና ነበረ። ለምን ቀናች? የነብዩ እኮ ልዩ ፍቅር አፍቃሪ ስለሆኑ እኮ ነው። ምርጥ ባል ስለሆኑ ነው። ነብዩ ቤት ሲገቡ ባል ናቸው። ለዓለማት መሪ ብሎ አላህ ልኳቸው፣ እዝነት አድርጎ ልኳቸው። ቤት ሲገቡ ባል ናቸው። ነጋዴ ቤት ስገባ ነጋዴ አይደለም ባል ነህ። ባለስልጣን ቤት ስገባ ባል ነህ። ባለስልጣንን እዛ ውጪ። ሐኪም ዶክተር ቤት ስገባ ባል ነህ። ዶክተርነትን ሕክምና እዛ ሆስፒታል። ቤት ግን ምንድነው? ባል ነህ። የባልና የሚስት ወግ ነው ሊኖር የሚገባው ግንኙነት እንጂ እኔ ስልጣን አለኝ ብለህ ሚስት ላይ ወይ ልክ እንደ ዳኛ ፈራጅ ለመሆን ነጋዴም ከሆን ቤት ስገባ ባል ነህ። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ይህ ነው ያስተማሩን፣ ይህንን ነው። ስለዚህ እኛም እስቲ ከድራማ ህይወት ቅድም ያልኳችሁ እንውጣ። ያ ነው ዛሬ እያበላሻለሁ። ሀያታችን በሞላ ድራማ እናያለን፣ ድራማ እናያለን። ተንበርክኮ ምናምን ቀለበት የሆነ ነገር እናያለን። እሷም እንዲህ ካልሆኑልኝ ትላለች። የማን ሱና ከየት አገኘሽው? እንዲህ ይሄ ነው እኮ ዛሬ እየተበላሻለ። ገና ሲደገስ ድግሱ ራሱ ሰርግ ተብሎ ኒካው በረካ እንዳይኖረው አላህ የወደደው ደስታ አላህ የመረጠው ሰርግ እንዳይሆን አድርገን ነው የምንደግሰው። አንደኛ ለዝሙት እናመቻቻለን። ምኑን አዳራሽ ብለን ሴት ወንዱን እንቀላቀላለን። ዛሬማ ባንድ ይጠራል፣ የሙዚቃ አይነት ይጠራል። ሴቷም ትለማመዳለች፣ ወንዱም ይለማመዳል። ምን ለሰርግ ቀን እሷ ለሱ እንድትዘፍን እሱ ለሷ በብዙ ሺህ ብር እኮ ከፍሎ ነው ይለማመዳሉ። ሙዚቃ ይከፈታል። ከንፈራቸውን እኩል ከሙዚቃው እኩል ያንቀሳቀሳሉ። Mic ይዘው ይወዛወዛሉ። እዛም እዚህም ይጨፍራል። እናንተ እሺ ባህል አልተጋባችሁ፣ የደገሳችሁበት መንገድ መጥፎ ቢሆንም ግን ሸርጡ ከተሟላ ሰጥቻለሁ ሰጥቻለሁ የኒካ ህግ አለ አይደለ? መህሩ ከተቆረጠ ሻሂዶች ካሉ ሁለቱ ተጋቢዎች ካሉ ወልይ ካለ እሺ አለቀ። ግን ድግሱ ላይ ያልተጋቡ ሌላው ሰዎችን ምን ታደርጋለህ? ሐራም ላይ እንዲወድቁ ታመቻቻለህ። ሐራም ላይ እንዲወድቁ ታመቻቻለህ። ሼቴ በምን እኛ በፈጠርነው ባመቻቸነው ቦታ ላይ ከዚህ እንውጣ። ለምን ድግሱ ያማረ እንዲሆን ኒካ ያማረ እንዲሆን ድግሱ ላይ የሚጠራው ሀብታም ሀብታም ብቻ ነው። شر الطعام طعام الوليمة አሉ። ከድግስ ሁሉ መጥፎ ድግስ የሰርግ ድግስ ነው አሉ። ለምን የሚፈልገው ማይጠራበት ማይፈልገው የሚጠራበት፣ ድሃ ድሃው አይጠራም። የማይፈልገው ባለሀብቱ በፈለገው ሰዓት ያንን የስጋ አይነት የክትፎ አይነት በፈለገው ቦታ ያገኛል። ሳይፈልግ ግን ይጠራል። የሚፈልገው የከጀለው ግን የሚባረርበት በረካ አይኖረውም። ይሄን ወቁ። ሚስኪኖቹ ናቸው ተደስተው እንደው ትዳሩ የተባረከ ይሁን ብለው ከወዳቸው በደስታ ዱዓ ላይ ያደርጉ የሚችሉት እኮ እንደው እነዛ ሚስኪኖች ናቸው። ለምን በደስታ ጠገቧ። ገና ከመሰረቱ እኛ ብዙን እናበላሸዋለን። ስለዚህ እህቴ ቤትሽን ተመልከች፣ ጎረቤት እንዳትመለከች። እንደ ቤትሽ ኑሪ። ጎረቤት የሆነ ነገር ወጣ ተሰራ አየሽ ምን አለ እኔ ቤትም ይሄ ካልመጣ እንዳትይ። የባልሽን ሐቅ ትወጪ፣ በሱ ትእዛዝ ላይ ቀጥ በይ። ባልሽ አንቺን ለመንከባከብ ደፋ ቀና እያለ ሐላል ስራ እየሰራ ደክሞ ምን ብሎ የሚመጣው ባልሽ ወላሂ የአንቺ ትልቅ ንጉስ ማለት እሱ ነው። ተንከባከቢው፣ እግሩን እጠቢው። እንደዛ አይነት ባል በሐላል ከስቦ ልጆቼን ባለቤቴን ብሎ የሚንከባከብ ባልን ከፍ ዝቅ ልታደርጊው አይገባም። አላህ ይቆጣብሻል፣ ተጠንቀቂ። አንተም ቤትህን ጠብቃ ልጆችህን ተርቢያ አስይዛ የምትጠብቅልን ሴት በንግድ ቦታ ላይ ከሆነ ከሆነ ሰው ጋር ስለተጋጨ እሷ ጋር መጥታ ቀዳ እንዳታውጣ ተንከባከባት። ስትገባ ግንባሯን ሳማት። እንዴት ነው ውሎ፣ እንዴት ነበር? መመካከር ምን መመካከር፣ በቃ በጥሩ ሁኔታ እኮ ነው። ኢስላም ይሄ ነው። ቁጭ በል፣ እንዴት ናችሁ? እንዴት ነበር ውሎ? ከሚስት ጋር ተጫወት፣ ተቀላለድ፣ ምን በል። መቀላለዱን አንዳንዱ ሐራም አድርጎ የሚያስበዋል። ከሚስት ጋር ተላፋ፣ ተጫወት። አላህ መልእክተኛ ነቢ ስ ሰለም ይሄን እኮ ያደርጉ ነበር። አንተ ማነህና ነው? ስለዚህ ትዳር ስኬታማ እንዲሆንልን ይሄንና መሰል ነገሮችን የነቢዩን ዓለይሂ ሰላቱ ወሰላም የህይወት ታሪክ እናንበብ። ቀደምቶቹ እንዴት ነበሩ? አባቶችን ስትሰጡ አማና ለሚጠብቅ ሰው ስጡ። ዱንያ ዱንያ ብቻ አትበሉ። ዛሬ ኢማን አለ ወይ ይላሉ። አዎ ሲባል ኢማን ዛሬ ተቀይሯል፣ ወደዚህ ገንዘብ ሆኗል። ኢማን አለ ወይ? ሰዒድ ብኑ ሙሰይብ፣ ሰዒድ ብኑ ሙሰይብ ሙሐዲስ ናቸው፣ በጣም ዓሊም ናቸው። ልጃቸውን የንጉሥ አይነት ጠየቃቸው፣ በጭራሽ አሉ። የዳሩት ለማን ነው? ለደረሳቸው። ደረሳቸው አንድ ቀን 3 ቀን ከቂራአት ቀራ፣ ሳይመጣ ቀረ። የት ሄደ እከሌ? እከሌ ሚስቱ ሞተች እኮ አሉ። ሚስቱ ሞተች? አዎ። 3 ቀን ብቻውን ነው እንግዲህ የተቀመጠው። አዎ። ልክ ሲመጣ የት ጠፋ? እንዲህ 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 ታዚያ ላይ ነበር አላቸው። በቃ እንግዲህ ልጄን እድርልሃለሁ አሉት። ደነገጠ። የልጃቸውን ዝና ያውቃል፣ የእሳቸውን ዝና ያውቃል። በጣም ዒልም አላት እሷ፣ ዝናቸው ከፍ ያለ ነው። እኔ እኮ 6 ዲርሃም ብቻ ነው ያለኝ፣ በምን ሲል ችግር የለም በሱም ቢሆን ድሬ ያለው። ከዛ ያው እሷንም ማስፈቀድ ያስፈልጋልና ቤት ገብተው ቤት አንኳኩተው ሲገቡ ልጃቸው ዱዓ ታደርጋለች። ዱዓው ምን ነበረ? ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ምን አለች? የአኼራው ሐሰና ጀነት ነው፣ የዱንያ ሐሰና ግን ምንድን ነው ብላ ጠየቀች። የዱንያ ሐሰና ብዙ ነው። ሁሉም መልካም ነገር የተባለ በአጠቃላይ እንደዋ ልብ በሉ። ربنا آتنا ጌታችን ሆይ آتنا ስጠን፣ في الدنيا በዱንያ ውስጥ حسنة መልካም ነገር ሁሉ ካል የዱንያ ሐሰና ጥሩ ቤት፣ ጥሩ መኪና፣ ዓፊያ፣ ዒልም፣ ሷሊህ ሚስት፣ ጥሩ ልጆች፣ ሁሉም መልካም ነገር ይካተታል። እሷ በሚገባት ለእሷ በሚስማማ ተፍሲር ፈሰሩ እሳቸው። ምን ሷሊህ ባል ነዋ አሏት። ሷሊህ ባል አዎ፣ ላምጣልሽ እንዲህ አሏት። እርሶ ካመጡማ ምን ችግር አለው አለ። አስር ላይ ነበር ያናገሩት ይባላል። እሱ መግሪብ ላይ አንኳኩ ቤት። ማን ልበል? ሰዒድ ነኝ። ሰዒድ ማን? ሰዒድ ብኑ ሙሰይብ ከሳቾች እዚህ አካባቢ የለም። አስር ላይ ሰጥቻለሁ ብሎ መግሪብ ላይ የመጡትማ በቃ ሊተውት ነው አለ እሱ። ተከፈተ በሩ፣ ኒካሁ ታሰረ። ምን ተባለ? በል እንግዲህ ብለው ይዘህ እደር አሉት። ከዛ ሳምንት ያው እንግዲህ በዚሁ ህግ ላይ አግብታ የፈታች ሴት ጋር አንድ ሰው ለምሳሌ ሁለተኛ ሲያገባ አግብታ የፈታች ከሆነ ያገባው 3 ቀን ከእሷ ጋር ይቀመጣል። ከ3 ቀን በኋላ ከመጀመሪያው ሚስቱ ጋር ካለችው ቀን ይከፋፍላል። ያላገባች ወጣት ሴት ከሆነች ደግሞ አንድ 7 ቀን ይቀመጣል። ከ7 ቀን በኋላ ምን ያደርጋል? ይከፋፍልና ይሄዳል። ሁለተኛ ሲያገባ ማለት ነው። ልትወሰውሱ ነው እንግዲህ ሁለተኛ ሲባል አንዳንዴ እኛ ኒካችንን በሸሪያ ፍርድ ቤት እንላለን። ስንፋታ ደግሞ ዓለማዊ ፍርድ ቤት እየሄድን ነው። ሴቶችም አላህን ፍሩ፣ ወንዶችም ቆፍጠን በል። አቅልም ሊኖር ይገባል፣ አቅምም ሊኖር ይገባል። አቅም ስላለህ ብቻ ሁለተኛ ልታገባ አትሩጥ። አቅል ማለት ዲን እውቀት ሊኖርህ ይገባል። እንዴት ነው ማስተዳደረው? በሶብር እንዴት ነው ልወጣ የምችለው? ምክንያቱም ማንኛውም ሴት ሁለተኛ ስታገባባት እልል ብላ የምትመጣ የለም። እንኳን የዘመኑ ሴቶች አይደሉም ቀደምቶችም ተከፍተዋል። እና አይሻ አልተከፋም እንዴ? ሁሉም ሴት እኮ ትከፋለች። ግን ስለተከፋች ይቀራል ማለት አይደለም። አላህ የፈቀደው ነው። ግን በምን አግባብ ነው? ሴቶችም ልክ የዚህ መጣ ካልተፈታው ልጆች መበተን፣ ከዛስ እሺ ፍቺ፣ ወዴት ነው የምትሄጂው? ዓለማዊ ፍርድ ቤት። ሐቅሽ ያልሆነውን ገንዘብ ልትወስጂ ዛሬ ይሄ ነው እየተሰማ ያለው። ሐቅ ያልሆነውን ገንዘብ ንብረት ማሳገድ፣ ምን ማድረግ፣ ከዛስ አላህ ይሄ መሆን የለብህም። ወንዱም አላህን ፍራ፣ እህቴም አላህን ፍሪ። ሐቅ በስነ ስርዓት ልትወጣ ይገባል። አንተም አንቺም ሐቅ ተወጪ በስነ ስርዓት እንጂ ያንቺን ያልሆነ ሐቅ ባለማዊ ፍርድ ቤት ተካፍለሽ ከዛ ምን አይነት ሀያት ነው የምትኖሪው? ከባድ ነው። አሁን እዚህ መዘርዘር አልችልም። ምን ሰማው ነገር በአጠቃላይ ይከብዳል። ጥንቃቄ ያስፈልጋል። ትዳር ማለት ቀላል ነገር አይደለም፣ የተቀደሰ ነው። ትልቅ እኮ ተቋም ነው ትዳር ማለት። ቀደምቶቹ እኮ ትዳር የሌለውን ሰው የሆነ ሹም ላይ ሊሾሙት አይፈልጉም ነበረ። ለምን? ቤቱን ያልመራ ህዝቡን ሊመራ አይችልም። ትዳር ቀላል ነገር አይደለም። ትዳር በኢስላም የተከበረ ነውና እንደው በትልቅ በትንሹ እንትን እያሉ ትዳር ለመፍታት ለመለያየት አትሞክሩ። ጠብቁ፣ ልጆቻችሁን አስቡ። ቀጣይ የሚመጣውን ዛሬውን ነገር ቢከሰት ነገ ደግሞ የተሻለ ይመጣል። ችግሩም ከሆነ ይነሳል።
ሁሉም ነገር አላህ ያስተካክለዋልና ትዳራችንን የተስተካከለ እንዲሆን ሁላችንም እንቅስቃሴ እናድርግ። የቅድሙ የሰይድ ብኑ ሙሰይብ አገባትና የሰይድ ሙሰይብ ልጅን አገባና አንድ ሳምንት ከእሷ ጋር ቆየ። 7 ቀን ቆይቶ ቂራት ሊወጣ ሲሄድ የት ነው የምትሄደው አለች። አባትሽ ጋር ቂራት ልቀራ። አባቴ ጋር እሳቸው ጋር ያለው ዒልም እኔ ጋር አለና ቁጭ በል አለችው ይባላል። አላህ ስብሓነሁ ወተዓላ የሁላችንም ትዳር የተሳካ ያማረ አላህ ያርግልን። በትዳራችንን ደስተኛ አላህ ያርግልን። አዱንያ መታ ብለዋሉ። ዱንያ መጠቀሚያ ናት። ከመጠቀሚያዎቿ ሁሉ ደግሞ በላጩ አልመርአቱ ሳሊሓ ናት፣ ሷሊህ የሆነች ሴት ናት ብለዋሉ። ሚስቶቻችንን ሷሊህ አላህ ያርግልን፣ ሷሊህ አላህ ያርግልን። እኛም ደግሞ ለነሱ የምንመች ሷሊህ ባል አላህ ያድርገን። የምንመች ባል አላህ ያድርገን። የምንናፈቅ ባል አላህ ያድርገን። ሐቃቸውን የምንወጣ ባል አላህ ያድርገን። ሚስቶቻችንም የእኛን ሐቅ የሚወጡ አላህ ያድርጋቸው። በዒልም የጠነከሩ አላህ ያድርጋቸው። ተቅዋቸው የበረታ አላህ ያድርገው። በልጆቻችን ጉዳይ አላህን የሚፈሩ አላህ ያድርጋቸው። ንብረቶቻችን የሚጠብቁ አላህ ያድርጋቸው። እኛም የነሱን ሐቅ በአጠቃላይ የአላህ አማና ናቸው ተብሏል። የምንጠብቅ አላህ ያድርገው። የምንጠብቅ አላህ ያድርገው። አሚኑ አነሳ አይደል? ያላገባችሁ ደግሞ አላህ ይዳራችሁ። አሁን ጨመረ። ያላገባችሁ አላህ ይዳራችሁ፣ አላህ ይዳራችሁ። ለወንዶች ሷሊህ ሷሊህ ሚስት ያሰባችሁትን መልካሟን አላህ ይወፍቃችሁ። እናንተ ያሰባችሁትን መልካም ነገር ደግሞ እናንተንም መልካም አድርጎ ለምታገባት ሚስታችሁ መልካም አላህ ያድርጋችሁ። ለእህቶቻችንም ሷሊህ ሷሊህ ባል አላህ ይለግሳችሁ። ሷሊህ ሷሊህ ባል አላህ ይለግሳችሁ። እንደው እንደዚህ አይነት ባል አላህ ያምጣልኝ ብላ ትመኛለች እህቴም። አንቺም ለምታገቢው ባል ደግሞ መልካም ሆነሽ የምትገኝ አላህ ያድርግሽ፣ አላህ ያድርግሽ። በብዙ ዓመት ደግሞ ትዳር ላይ ተቀምጠው ትዳር ላይ ሆነው ልጅ ያጡ ወንድም እህቶቻችን አላህ ይለግሳቸው። ያ ረብ አላህ ይለግሳቸው። ያማረውን ልጅ አላህ ይለግሳቸው። ያማረውን ልጅ አላህ ይለግሳቸው። የሰብር ውጤት በጣም እጅጉን ሰፊ ነው። በሰሞኑ እንደሰማችሁ ከ1 ዓመት ቆይታ በኋላ አንዲት ሊቢያዊ ሴት አራት መንታ ልጆች፣ ሁለት ሴት ሁለት ወንድ አላህ ለገሳት አሉ። ያ ረብ እንደው በዚህ የተቸገረ ልጅ ያጣውን መንታ መንታውን አላህ ይለግሰው። መንታ መንታውን አላህ ይለግሰው። አብሮ ርዝቁንም አላህ ይለግሰው። ያማረውን ዱንያ አላህ ይለግሰው። ጭንቀታችንን አላህ ያስወግድልን። ሰላም አላህ ያርገን። ሀገራችንን ሰላም አላህ ያርግልን። ሰላም አላህ ያርግልን። የታመሙብን ቤተሰቦቻችን አላህ ያሽርልን። የሞቱብንን የጀነት አላህ ይበላቸው። ያ ረብ ሩቅ ምስራቅ ያሉትን እነዛ ወንድሞቻችን እህቶቻችን፣ የገዛ ወንድም እህቶቻችን አላህ ይድረስላቸው። የፊሊስጤም ወንድሞቻችን አላህ ይድረስላቸው። አላህ የበላይ አላህ ያድርጋቸው። በጠላቶቻቸው ላይ ድልን አላህ ያጎናጽፋቸው። በይተል መቅዲስን በወንድሞቻችን እጅ አላህ ያስገባው። እንደው የእሱን ፊት ፈልገው በአላህ መንገድ የአላህን ውዴታ ፈልገው የሚንቀሳቀሱትን ሙጃሂዲኖችን በአጠቃላይ አላህ ይነስራቸው፣ አላህ ይርዳቸው። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصر من نصر الدين واخذل من خذل المسلمين. اللهم انصر من نصر الدين. اللهم انصر من نصر الدين واخذل من خذل المسلمين. اللهم انصر إخواننا في فلسطين. اللهم انصر المجاهدين في كل مكان يا رب العالمين، يا أكرم الأكرمين، يا حي يا قيوم، برحمتك نستغيث. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.